ሶስቱ ዛሬ ማክሰኞች በግንቦት ወር በታሪካችን ምን ይመስላሉ? መቲ?
በዘመናዊው የኢትዮጵያ ታሪክ ሰሌዳ ላይ ጎላ ጎላ ብለው የሚጠቀሱ ክስተቶች በተደጋጋሚ ከተፈጠረባቸው ጊዜያት ወርሃ ግንቦት ቀዳሚው ነው። ባሳለፍነው 3 አስርት ዓመታት ውስጥ በግንቦት ወር የሆኑትን ብናስብ ኢትዮጵያን በተስፋና በስጋት፣ በብርሃንና በጽልመት ቀጫጭን መስመሮች ላይ እንድትራመድ ያስገደዷት ሶስት አንኳር የታሪክ አጋጣሚዎችን መጥቀስ ይቻላል። አንደኛ፣ ግንቦት 8 1981 ዓ.ም. ዕለተ ማክሰኞ። ኢትዮጵያ ለዓመታት ከሽንፈት ወደ ድል፣ ከድል ወደ ሽንፈት እየተገላበጡ፣ ለምሳ ያሰቧቸውን ለቁርስ እያደረሱ፣ እንኳን ታይተው ስማቸው ሲጠራ በፍርሃት እያስበረገጉ በእሳትና በብረት ቀጥቅጠው መግዛት የተካኑበት ጓድ ኮሎኔል መንግስቱ ኃይለማርያም ድንገት ሳያስቡት ከሀገር እንደወጡ ሊያስቀራቸው የሚችል ሴራ በገዛ የጦር ጀነራሎቻቸው ተወጠነላቸው። የታቀደው መፈንቅለ መንግስት ከሽፎ ኮሎኔሉ አገር ቤት ተመልሰው መጀመሪያ ከጦር ግንባር ሸሹ። ቀጥሎ ፊታቸውን ወደ ሚስቶቻቸው አዞሩ። አሁን ደግሞ ወደ እኔ ያሏቸውን እነኛ የለውጥ ሴረኞችን ለቀናት ቢሆን አገሪቱን ወዴት ሊወስዷት ይሆን የሚል የተስፋና የስጋት ውዥንብር ውስጥ ከተው የነበረው በዚሁ ወርሃ ግንቦት ነበር። ግንቦት 8 ቀን 1981። የታሰበው ቀርቶ ያልታሰበው ሆነና እንደ ቆምጫጫው ኮሎኔሉ አባባል አንዳንዶቹን ማዕረጋቸውን በመቀስ አስቆርጠው፣ አንዳንዶቹን ደግሞ በሳንጃ አስወግተው የግንቦት ጭዳ አደረጓቸው። የኢትዮጵያ አለኝታ የነበሩ ጀነራል መኮንኖች የመንግስቱ ኃይለማርያምን ሶሻሊስታዊ አገዛዝ ወደ ዲሞክራሲያዊ ስርዓት ለመለወጥ የሞከሩት ዝርክርኩ መፈንቅለ መንግስት በቆራጡ ታማኝ ካድሬዎችና የበታች መኮንኖች ጭፍን እርምጃ ከሸፈ። የኢትዮጵያ ሰራዊት የጦር መሐንዲሶች ግን ተበሉ። ይህ የከሸፈው ስዒረ መንግስት የተደረገው ግንቦት 8 1981 ዓ.ም ዕለተ ማክሰኞ ነበር። ሁለተኛው ግንቦት 13 ቀን 1983 ዓ.ም ዕለተ ማክሰኞ። የተነቃነቀ ጥርስ እንደሚባለው ዙፋናቸው የተነቃነቀባቸው ቆራጡ መሪ ቆርጠው ላይመለሱ አገር ጥለው የኮበለሉት 2 ዓመታትን አንክሰው ከገዙ በኋላ ግንቦት 13 ቀን 1983 ዓ.ም በዕለተ ማክሰኞ ነበር። ኢትዮጵያ ለ17 ዓመታት ያስተዳደረው ወታደራዊ መንግስት ወይም ደርግ አማጺ ቡድን እያለ በሚጠራው ኃይል ከስልጣን የተወገደው ከ31 ዓመታት በፊት በዚህ ሳምንት ነበር። 1966 አብዮት አንስቶ ኢትዮጵያን ለ17 ዓመታት ሲመሩ የቆዩት ኮሎኔል መንግስቱ ኃይለማርያም በመጨረሻ መጣፊያው ሲያጥራቸው አማጺ እያሉ የሚጠሯቸው ኃይሎች ወደ አዲስ አበባ እየተቃረቡ ሲመጡ ከውስጥም ከውጭም ጫናው በረከተባቸው። አንድ የሃይማኖት አባት በመጨረሻው ሸንጎ ኮሎኔሉን እንዲህ ብለዋቸው ነበር። 50 ሚሊዮን ሕዝብ በጦርነት ባህር ማግደው ቆስቁሰው በእርሶ ኃላፊነት 18 ዓመት ሙሉ መርተው ሳያደራድሩ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የሎትም። እንደ ሌሎች መሪዎች ኤሮፕ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ነው። ይህን ሕዝብ አጋልጠው ይሄዳሉ አልልም። መንጌ ከሷ ወንበር ላይ እንደ ቋንጣ ደርቀው እንደሚቀሩ አምንቦታለሁ። ይህንን ባያደርጉ ግን ታሪክ ይፋረዶታል ነበር ያሉት። ሌፍትናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተሰኘ መጽሐፋቸው እንደሚተርኩት ግንቦት 10 ቀን 1983 ዓ.ም ኮሎኔል መንግስቱ ኃይለማርያም በመኖሪያ ቤታቸው ለከፍተኛ ባለስልጣኖቻቸው የራት ግብዣ አደረጉ። ግብዣው ሲጠናቀቅ ፕሬዝዳንቱ ከዚህ በፊት ባልተለመደ መልኩ ሁሉንም ተጋባዥ እንግዶች በራፋቸው ላይ በመሆን አንድ ባንድ እየጨበጡ ሸኟቸው። ግንቦት 12 ቀን 1983 ዓ.ም ፕሬዝዳንት መንግስቱ ሙሉውን ቀን የተለያዩ ወረቀቶችን ቢሮአቸው ውስጥ ሲቀዱ ዋሉ። አመሻሽ ላይ ወደ ዘመቻ መምሪያ በማምራት ለከፍተኛ የጦር አዛዦቻቸው ንግግር አደረጉ። ማክሰኞ ግንቦት 13 ቀን ወደ ኬንያ ለመሄድ አውሮፕላን እንዲዘጋጅላቸው አዘዙ። የጉዞ ምክንያታቸውም ወደ ብላቴ ማሰልጠኛ በመጓዝ ወታደራዊ ስልጠና በማድረግ ላይ ያሉ የዩኒቨርሲቲ ተማሪዎችን እጎበኛለሁ የሚል ነበር።
ስለዚህ አውሮፕላኗ ከብላቴ ወደ አስመራ ከዚያም ወደ አዲስ አበባ ለመመለስ የሚበቃ ነዳጅ እንድትሞላ አዘዙ። ብላቴን ሳያርፉ ወደ ኬንያ ኮበለሉ። ከዚያም ወደ ዚምባብዌ አቀኑ። ግንቦት 13 ቀን 1983 ዓ.ም ከቀኑ 6 ሰዓት ላይ በኢትዮጵያ ብሔራዊ ሬዲዮ ጣቢያ ስርጭት ጦርነቱ ያስከተለውን ሁኔታ እንዲለወጥ በልዩ ልዩ ወገኖች በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ስለዚህ ደም መፋሰስ እንዲቆም፣ ስምምነት እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት መንግስቱ ኃይለማርያም ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጭ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፐብሊኩ ምክትል ፕሬዝዳንት ሌፍተናንት ጀነራል ተስፋዬ ወልደ ኪዳን ተክተው ይሰራሉ የሚል መግለጫ አስደመጠ። ኮሎኔል መንግስቱ በሸሹ በስምንተኛው ቀን ኢህአዴግ አዲስ አበባን ተቆጣጠረ። ሶስተኛ ግንቦት 20 ቀን 1983 ዓ.ም ዕለተ ማክሰኞ ኢህአዴግ አዲስ አበባ ግንቦት 20 ቀን 1983 ዓ.ም ገባ። ደደቢት በረሃ ላይ የተወለደው ዳግማዊ ወያኔ አያላን አገሮች አረንጓዴ መብራት አሳይተውት ያለ ብዙ ድካም ሚኒሊክ ቤተ መንግስት ሰተት ብሎ ገባ። ሻዕቢያ ቀደም ብሎ ግንቦት 16 ቀን 1983 ዓ.ም አስመራን ተቆጣጥሮ ነበር። ግንቦት 20 ቀን 1983 ከጠዋቱ 1 ሰዓት ላይ ላውንቸር በሚል ቅጽል ስም የሚጠራ ወጣት የኢህአዴግ ታጋይ ከኢትዮጵያ ድምፅ ብሔራዊ አገልግሎት እንዲህ ሲል ተሰማ። የዘመናት የህዝብ ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ህዝብ ጥቅም ተቆጣጥሮታል። ግንቦት 20 ቀን 1983 ዓ.ም የኢህአዴግ ጦር የኢትዮጵያ ራዲዮ ጣቢያን መቆጣጠሩን ያወጀው የዛን ጊዜ ወጣት ታጋይ የአሁኑ ሌተናል ኮሎኔል ብርሃነ ገብረ ጻዲቅ ናቸው። ዛሬም ብሶት የወለደው ብሶት እየፈለፈለ ሌላ ግንቦትና ማክሰኞ እስኪገጥሙ ይጠብቃል።
በጣም የሚገርሙ ታሪኮች ናቸው። በተለይ ግንቦት የመፈንቅለ መንግስቱ በጣም አሳዛኝ ነው። 1981ዱ በጣም ትልልቅ የጦር መኮንኖችን፣ ትልልቅ ጀኔራሎችን፣ እነ ጀኔራል ፋንታ በላይን፣ እነ ደምሴ ቡልቶን የመሳሰሉ ትልልቅ የጦር መኮንኖችን ያጣንበት፣ ኢትዮጵያ እንግዲህ ምናልባት በታሪኳ ትልቅ የጦር መሐንዲሶቿን የተነጠቀችበት አጋጣሚ ነበረ። ፍርዱ ምን ያህል ፈጣን እንደነበር በታሪክ ተጽፎ ሰዎችም በህይወት ያሉ ሰዎችም ስለ ወቅቱ ስለተፈጸመው ነገር ሲያወሩ ብዙ ሰምተናል። እሱ በጣም የሚያሳዝን ነበር። ኢትዮጵያ ውስጥ የሚሞከሩ መፈንቅለ መንግስቶች ምን ያክል ከባድ ዋጋ አስከፍሎ እንደሚያልፉም ያየንበት ነው። 1953 ዓ.ም. ሁለቱ ወንድማማቾች ጀነራል መንግስቱ ነዋይና ግርማሜ ነዋይ ሌሎቹንም ጨምሮ የሞከሩት መፈንቅለ መንግስት በምን አይነት ሁኔታ እንደተጠናቀቀ እናውቃለን። በጣም ብዙ ተስፋ የነበራቸው የሀገር መሪዎችን አሳጥቶን የተጠናቀቀ መፈንቅለ መንግስት ነበረ። ከዛ በኋላ ደግሞ የ81ዱም እንደዚህ ባለው ሁኔታ ተጠናቀቀ። የግንቦት 13 1983ም ራሱን የቻለ ታሪክ አለው። ግንቦት 20 ጋር ስንደርስ ደግሞ ሶስተኛው እንትን የተደመደመበት ነው እና ግንቦት እንዳልሽውም ብዙ ጸሊም ታሪኮች አሉት መቲ።
አዎ፣ እንግዲህ እነዚህ ሶስቱ ማክሰኞች፣ የግንቦት ማክሰኞች የታሪክ ግጥምጥሞሽ ያጋጠማቸውና በጣም ብዙ በኢትዮጵያ ታሪክ ውስጥ እጅግ በጣም ትልቅ የሚባል እውነት ያለፈባቸው ጊዜያት ናቸው እና እነዚህን ለማስታወስ ያህል ነው ያነሳናቸው። እንዳልነው ግንቦት እንግዲህ ቀጣዩም እንደዚሁ ታሪክ ከታሪክ ጋር የተያያዘ ብዙ ነገር አለው። ግንቦት 27 የሚቀጥለው ትልቅ ታሪክ ያለበት አለ። የግንቦት 20 ታሪክ እንደዚሁ እውነቱ እንዴት ነበር እንደው በጊዜው የነበረው ብዙ የምናነሳቸው ነገሮች ወደፊትም ይኖራሉ። ዛሬ ግን እነዚህን ሶስቱን ጸሊም ማክሰኞች ከግንቦት ጋር አያይዘን እንዲህ ለቤተሰቦቻችን ለማቅረብ ወደናል።
ቀጣይ ፕሮግራማችን የሚሆነው የፕሮፌሰር አሸናፊ ከበደን የተመለከተ፣ እሳቸውም በተወሰነ ሁኔታ አንቱ ልበል አንተ ልበል ማን ልበል መቲ?
እንግዲህ እኔ አንቱ ብንል የተሻለ ነው።
ከሰሩትም ስራ አንጻር ከስማቸውም አንጻር በጣም ፕሮፌሰር አሸናፊ ከበደን የተመለከተ የተወሰነ የምንዘክርበትን ፕሮግራም ወደ እናንተ እናደርሳለን። ተከታተሉን።
አንዳንዶች ታላላቅ ታሪኮችን ለመስራት ተፈጥረው ታሪክ ሲሰሩ ኖረው ያልፋሉ። ታሪክ ግን ስለ እነዚህ ባለታሪኮች ጥቂት ነገር እንኳን ማለት ሳይፈልግ አፉን ሲለጉምባቸው ይታያል። ከነዚህ ታሪክ ከዘነጋቸው ባለታሪኮች መካከል አንደኛው ባለዋሽንቱ ፕሮፌሰር አሸናፊ ከበደ ናቸው። የእኚህ ታላቅ ሰው ስራና ታሪክ እምብዛም ሲነገር አይሰማም። ለሀገራቸው ያበረከቱትን አስተዋጽኦ ታሪክ ዘንግቶታል። የእርሳቸው እውነተኛና የታላቅነት የክብር ምሳሌ የተደበቀው ከማህበረሰቡና ከሀገሬው የልብ መስታወት ውስጥ ብቻ አይደለም። አሳዛኙ ነገር በሙዚቃው አዳራሽ ውለው የሚያድሩ አብዛኛዎቹም እንኳን በቅጡ የሚያውቋቸው አይመስለኝም። ምናልባት የዚህ አይነቱ የሙዚቃ ጣዕም ለማጣጣም የሚሆን ጆሮ አሊያም ደግሞ ልብ የሚል ልቦና አተንም ይሆናል። የረቂቅ ሙዚቃው መካኒክ ፕሮፌሰር አሸናፊ ከበደ ለችሎታቸው ልክ ቃላቶች የሚገኙላቸው አልነበሩም። በሄዱበት ሁሉ ሀገራቸውን ይዘው የሚዞሩ ውድ የሀገር ልጅ ነበሩ። ባለዋሽንቱ እረኛና ጥቁሩ ኮዲላ ከዋና ስማቸው እኩል የሚጠሩባቸው የክብር ስሞቻቸው ናቸው። ግንቦት 8 ቀን 1930 ዓ.ም አዲስ አበባ ከተማ ውስጥ አንድ ሕፃን ተወለደ። አዲስ አበባ ከተማ ረቂቁን ሕፃን ለረቂቅ ሙዚቃ ንጉሥ አድርጋ ልትሾም ያሰበችው ምናልባትም በዚያው በተወለደባት ዕለት ሊሆን ይችላል። አሸናፊ ከበደ ደማቁን የቀለም ጉዞውን ሲጀምር የአንደኛ ደረጃ ትምህርቱን ለመከታተል ወደ ዳግማዊ ምኒልክ ትምህርት ቤት ገብቶ የማይሞላውን የእውቀት ስልቻ አዝሎ ጉዞውን ጀመረ። አንደኛውን አጠናቆ ሁለተኛ ማረፊያውን ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት አደረገ። ከዚህ በኋላ ግን ጓዙን ሸክፎ አዲስ አበባን ተሰናብቶ ሐረር ገባ። ወደ ሐረር መምህራን ኮሌጅ አቅንቶም በመምህርነት ሙያ ቆቡን ደፋ፣ ተመረቀ። ጉዞ አሁንም አልተገታም። የተወሰነ ጊዜ ካገለገለ በኋላ የእውቀት ረሃቡን የተመለከቱት ጃንሆይ እስቲ ከዚያ ሄዶ እንኳን የእውቀት ስልቻው ቢሞላለት የሙዚቃ ጥሙንም ቢቆርጥለት ብለው በትምህርት ወደ ውጭ ሀገር ሰደዱት። አሜሪካን ሀገር ደርሶም በ1961 ዓ.ም በኢስትማን ዩኒቨርሲቲ በሙዚቃ የማስትሬት ዲግሪውን ጫነ። ነገር ግን የጭንቅላት ስልቻ እንደ ሆድ አይደለምና በቃኝን ጠገብኩን ጥንቱን አልፈጠረበትም። የሰጡትን የማስተርስ ወረቀት ይዞ ሸኙኝ ወደ ሀገሬ ልግባ ከመንደሬ ሳይል ዳግም ለሶስተኛ ዲግሪ ተዘረጋ። በ1963 ዓ.ም በዌስሌ ዩኒቨርሲቲ ሶስተኛውን ዲግሪ ከዶክተርነት ማዕረግ ጋር ተረከበ። አሁን ግን ሀገር ይናፍቃል። ሀገሬን ሀገሬን ያስብላል፣ ይናፍቃል። 1959 ዓ.ም እና ፕሮፌሰር አሸናፊ ከበደ እንደ አባይ ድልድይ በገዘፈ፣ እንደ እግዜር ድልድይ ከላይ በተንሳፈፈ፣ እንደ አስታራቂ መንገድም ለፍቅር ባፈጠጠ ልዩና ታሪካዊ ቦታ ላይ ተገናኙ። ስራና ሰሪ፣ ታሪክና ታሪከኛውን ያገናኘው ድልድይ በቅዱስ ያሬድ የሙዚቃ ትምህርት ቤት ምስረታ ላይ መሰረቱን ጥሎ እዚህ ጋር ጀመረ። ብዙ ያልተነበበው አንደኛው ገድላቸውም በቅዱስ ያሬድ ሙዚቃ ትምህርት ቤት ቆይታቸው ወቅት የሰሯቸውና ያለመለሟቸው አበቦች ናቸው። በወቅቱ ጃንሆይ አንድ ዘመናዊ የሙዚቃ ትምህርት እንዲቋቋም ጽኑ ፍላጎት ነበራቸው። ይህን ተከትሎም የያሬድ ሙዚቃ ትምህርት ቤት ተቋቋመ። እናም ይህንን ባለግዙፍ ራዕይ የሆነውን የሙዚቃ ትምህርት ቤት ሲቋቋም ትምህርት ቤቱን በማቋቋሙ ረገድ ግንባር ቀደም ከሆኑት መካከል አንዱ አሸናፊ ከበደ ነበሩ። ለትምህርት ቤቱም ዳይሬክተር፣ ርዕሰ መምህር ተደርገው ሰርተዋል። ለዚህ ቦታም በታሪክ የመጀመሪያው ሰው ለመሆን በቅተዋል። እዚህ ሳሉ ስራው ትምህርት ቤቱን መምራት ብቻ አልነበረም። ጎን ለጎን የሙዚቃ ስራዎችንም ይሰሩ ነበር። ከዚህ ቅጥር ግቢ ሌላ ወደ ሁለት የተለያዩ አቅጣጫዎች እጃቸውን ዘረጉ። የመጀመሪያው እዚሁ አዲስ አበባ ከተማ ውስጥ ሲሆን በዋናነት ሁለት ተቋማት ይገኙበታል። የወጣት ወንዶች ክርስቲያናዊ ማህበር ወወከማና የቀዳማዊ ኃይለሥላሴ የበጎ አድራጎት ድርጅት መርሃ ዕውራን ትምህርት ቤት ናቸው። ከያሬድ የሙዚቃ ትምህርት ቤት የተረፋቻቸውን ጊዜና ጉልበት ከእውቀት ጋር አጣምረው ተማሪዎችን በሙዚቃ ያሰለጥኑም ነበር። ባህር ማዶ ትምህርታቸውን ለመከታተል በወጡበት ወቅት ይመለከቷቸው የነበሩ በርካታ ነገሮች መንፈሳዊ ቅናት አሳድረውባቸው ቆይተዋል። የሀገራቸው ሙዚቀኞች እንደነዚያ ያስቀኗቸው እንደነበሩ የውጭ ሀገር ሙዚቀኞች እንዲሆኑላቸው ምኞታቸው ነበር። ይህንን ምኞታቸውን እውን ለማድረግም ከውጭ ሀገራት ሙዚቀኞች ጋር ትስስር በመፍጠር አብረው በጋራ መስራት ጀመሩ። ፕሮፌሰር አሸናፊ ከበደና ትምህርት ቤቱ ለ5 ዓመታት ያህል መልካም በሆነ መልክ አብረው ተጓዙ። ታላቁ ሰው ሌላ ታላላቆችንም አፈሩ። ጃንሆይ ለፕሮፌሰሩ ያላቸው ፍቅርና የጣሉባቸው እምነት ቀላል አልነበረም። ብሔራዊ የሙዚቃ አቀናባሪ የሚል ማዕረግም ሰጥተዋቸው ነበር። የሀገራቸውን ባህልና በዓለም በማስተዋወቅ ረገድ ላበረከቱት ከፍተኛ አስተዋጽኦ ደግሞ የቀዳማዊ ኃይለሥላሴ የበጎ አድራጎት ድርጅት ሽልማት ተበርክቶላቸዋል። 1959 ለፕሮፌሰር አሸናፊ መልካም ተስፋን የሰነቀች ዓመት ነበረችና በአንድ ደረጃ ታላቅነታቸውን ከፍ የሚያደርግ ሌላ የዕድል በር ከፈተች። ከወደ ቡዳፔስት ከሃንጋሪ መንግስት የግብዣ ጥሪ ደረሳቸው። በዚያም ሁለት ታላላቅ ድርሰቶቻቸውን ለትርኢት አሰናዷቸው። ባለዋሽንቱ እረኛና የኢትዮጵያ ሲንፎኒያ የተሰኙት ነበሩ ስራዎቻቸው። በሁለቱም ላይ የኦርኬስትራው መሪ ከመሆናቸውም በላይ ራሳቸው አቀናባሪ በመሆን በሸክላ አሳትመው አወጧቸው። በሁሉም ቦታ በየትኛውም መንገድ ውስጥ ከድንቅ ችሎታቸው ጋር ለሙዚቃ የተፈጠሩ መሆናቸውንም አስመሰከሩ። አብረዋቸው በጋራ የሰሩት የውጭ ሀገር የሙዚቃ ባለሙያዎች ባለዋሽንቱን እንዲህ ሲሉ ስም አወጡላቸው። ጥቁሩ ኮዲሎ አሏቸው። በድንቅ የሙዚቃ ጥበብ ብቃታቸው ተማርከው ዝቅ ብለው አክብሮታቸውንም ገልጸውላቸው ነበር። በቡዳፔስት ካሳተሟቸው የሸክላ ስራዎች የተገኘው ገቢ ሙሉ በሙሉ ለመርዓ ዕውራን የበጎ አድራጎት ድርጅት ነበር የሰጡት። ሙዚቃ የታላላቆች የህይወት ዘመን መተንፈሻ ሳምባ ነው። ለእኚህ ታላቅ ሰው ግን ይህ ብቻውን በቂ አልነበረም። ዳርቻው ላይ ተቀምጠው ለመጻፍ ብዕራቸውን አነሱ። 1956 ዓ.ም. ንስሐ የተሰኘውን ሁሉን አሳሽ መጽሐፍ ጽፈው ለመጽሐፍት ዓለም እንካችሁ አሉ። በመቀጠልም ልባቸውን ላሸነፈው ሙዚቃ የሙዚቃ ሰዋሰውን ጻፉና ዕድሜ ዘመናቸውን ሙሉ ከሀገር ውስጥና ከባህር ማዶ እየሰበሰቡ ከሞሉት ስልቻ ላይ እውቀትና ጥበብ ከቋቱ እየመዘዙ አደሉ። ሙዚቃ የዓለም ሕዝብ ሁሉ ቋንቋ ቢሆንም የራሱ ብቻ የሆነ ቋንቋም አለውና የሙዚቃ ሰዋሰው የተሰኘው መጽሐፋቸው ለዚህ ትልቅ የቃላት መፍቻ ሊሆን የሚችልም ስራ ነው። ባለዋሽንቱ ከሀገር ውስጥ ሙዚቀኝነት ከፍ ብለው በዓለም አቀፍ ደረጃ ዝናና ተወዳጅነትን አትርፈው የነበረ ቢሆንም ነቢይ በአገሩ ሆነና ዛሬም ድረስ የምናዳምጣቸው እጅግ ማራኪ የሆኑ ረቂቅ ሙዚቃዎቹ ቢኖራቸውም እንደ ሌላው ድምፃዊ ሁሉ ማን ነው የማን ነው ስለማንል ባለቤቱን በቅጡ እንዳናውቀው አድርጎናል። ከሀገራቸው የሙዚቃ ክምር ሳርምሶ በዓለም አቀፍ መድረክ ከነሰነሳቸው ስራዎቻቸው መካከል እረኛው ባለዋሽንት ትልቁና ዋነኛው እንጂ ብቸኛው አይደለም። ሰላም ለኢትዮጵያ፣ የተማሪ ፍቅር፣ የሀገራችን ሕይወት፣ እሳት ራት ከሚሉት ስራዎቻቸው ላይ ወጣ ብሎ የመዘዟቸውን ለዓለም ሕዝብ በተለያየ መድረኮች ላይ አቅርበዋል። ባለዋሽንቱ በሀገር ውስጥ ሆነ እጅግ በርካታ ታሪኮችን ከሰሩ በኋላ ፊታቸውን ወደ ሀገር አሜሪካ አዙረው ነበር። የሙዚቃ ጥበብ ከእውቀት ጋር ታድለውታልና እጃቸውን ስመው የማይቀበላቸው ማን ሲኖር ይሆን? እናም በፍሎሪዳ ግዛት ውስጥ በምትገኝ የሙዚቃ ኮሌጅ ውስጥ በመምህርነት መስራት ጀመሩ። በዚያ ቆይታ ውስጥ ይህ ብቻ አልነበረም ተቀማጭነታቸው። ከዚያው የሆነውን ታዋቂውን የኢትዮጵያ ምርምር ካውንስል በዳይሬክተርነትም ይመሩ ነበር። ጊዜው 1990 ዓ.ም፣ ቦታው ደግሞ አሜሪካ ፍሎሪዳ ግዛት ውስጥ መጀመሪያ አልባው መጨረሻ እጅግ አስቀያሚና አወዛጋቢ የህይወት መቋጫ ሆኖ ተከሰተ። ባለዋሽንቱ የህይወት ዘመናቸውን የመጨረሻ ኑሮ ከባህር ማዶ ካደረጉ ጥቂት የማይባሉ ዓመታት አልፈዋል። ከዕለታት በዚያች ቀን የተወለዱባት ግንቦት 8 የ60ኛውን ዓመት የልደት በዓላቸውን ታቅፋ ደረሰች። የዚያኔ የባለዋሽንቱ ሰማይ ላይ ሁለት የተለያዩ መልኮች ታዩ፣ ፀሐይና ዝናብ አብረው ወደ ሕይወታቸው ወረዱ። ቀደም ሲል ፀሐይ ማልዳ የደመናውን ጭጋግ ገፋ ከብሩህ ተስፋ ጋር ፈንጥቃ ነበር። ብዙም ሳይቆይ ዝናቡም የፀሐይዋን መውጣት ከቁብ ሳይቆጥረው ዶፉን ከበረዶ ቀላቅሎ አዘነበው። በዕለቱ መጀመሪያ ሁሉም ነገር ሰላም ነበር። ከፈነጠቀችው ብሩህ ሰማይ ላይ ቁልቁል ከሚምዘገዘገው ጨረር ውስጥ አጨንቁሮ የሚመለከት ነገርም በተስፋ የተሰነቀውን የ60ኛውን ዓመት የልደት በዓላቸውን በሰማዩ ላይ ከተለኮሰች ሻማ ጋር ነበር የሚያየው። የመልካም መግለጫ ቃላትን ነበር የሚያነበው። ግን ነበር እንጂ አይደለም። የበራችው ሻማ መልሳ ድርግም አለች። ምን ይሁን ምን ሳይታወቅ በልደታቸው ቀን በገዛ ቤታቸው ውስጥ ሞተው በድን ሆነው ተገኙ።
ባለዋሽንቱ እረኛ፣ ባለዋሽንቱ ፕሮፌሰር አሸናፊ ከበደ ሞተው ተገኙ አሉ። በአንድ ወቅት አንድ የቅርብ ዘመዳቸው በኢትዮጵያ ቴሌቪዥን በቀረበ ፕሮግራም ላይ እንደገለጹት ፕሮፌሰር አሸናፊ ወንድማቸው ጋር ስልክ ደውለው ከሳምንት በኋላ የለሁም፣ ለሰው ልጅ ከ60 ዓመት በላይ መኖር ምንድን ነው ጥቅሙ ብለውት እንደነበር ተናግረዋል።